ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ የካቲት 26 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የሸገር ከተማ አስተዳደር ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው ማለቱን፣ በጋምቤላ ክልል በተከሰተው የኮሌራ ወረርሽኝ ከ1000 በላይ ሰዎች ሲያዙ ህይወታቸው ያለፈ ሰዎች ቁጥር 30 መድረሱ መገለጹን፣ እንዲሁም ደግሞ በኦሮሚያ ክልል ባለው የጸጥታ ሁኔታና በአየር ንብረት ለውጥ ሳቢያ የወባ ስርጭት በከፍተኛ ደረጃ መጨመሩን መገለጹን ጨምሮ ሌሎች መረጃዎቹን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የሸገር ከተማ አስተዳደር ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው አለ። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው ሲል ገልጿል። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያት የሚቆይበት እድል እንደሌለና ለዛ ምትክ ይሰጠኝ የሚለው ጉዳይ ከተማ አስተዳደሩ በቀጣይ ከሚከተለው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን በኦሮሚያ ክልላዊ መንግስት በምክትል ፕሬዚዳንትነት ማዕረግ የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። ባደጉት ሀገራት ከተሞች እንዴት ነው ያደጉት የሚለውን መመልከት ያስፈልጋል ያሉት ዶክተር ተሾመ ህጋዊ የሆነ ስርዓት ሲኖርና በህግ መሬት ሲወሰድ እንዲሁም በህግ ግንባታ ሲፈጸም ብቻ መሆኑን ገልጸዋል። ከተማውን ወደፊት መገንባት በሚፈለግበት ሁኔታ ላይ ምንም አይነት ህገወጥ አካሄዶች እንደማይታገሱ ከንቲባው እንደነገሩት በመግለጽ አህዱን የዘገበው። 2 ዓመታትን ያስቆጠረው የሸገር ከተማ አስተዳደር ከተቋቋመ ጀምሮ በርካታ የቤት ግንባታዎችን በማከናወኑ የሚገልጹት ከንቲባው በተለይም ለከተማ አስተዳደሩ ሰራተኛና ነዋሪዎች ቤት ግንባታ ማከናወኑን ተናግረዋል። በዚህም ባለው አነስተኛ በጀት በ2 ቢሊዮን ብር በ8 የከተማ አስተዳደሩ ክፍለ ከተሞች ላይ የቤት ግንባታ ማከናወናቸውን ጨምረው ገልጸዋል። ከንቲባው አክለውም ከ4000 ባለሀብቶች ውስጥ ከ1000 በላይ የሚሆኑት ከተፈቀደላቸው መሬት በላይ ይዘው መገኘታቸውንም ገልጸዋል። በከተማ አስተዳደሩ የመሬት ወረራን በተመለከተ ከፍተኛ ስራ መሰራቱን የተናገሩት ከንቲባው በዚህ ህገወጥ ድርጊት ላይ ተሳትፈው የሚገኙ ባለሀብቶች ላይ እርምጃ መወሰዱንና መሬቱም ለሌላ ባለሀብት ተላልፎ መሰጠቱን ገልጸዋል። ያለአግባብ ከ10ና 15 ዓመት በላይ መሬት አጥረው የተቀመጡ መሬቶችን ጭምር የመውረስ ስራ መሰራቱንም ተናግረዋል። በጋምቤላ ክልል በተከሰተው የኮሌራ ወረርሽኝ ከ1000 በላይ ሰዎች ሲያዙ ህይወታቸው ያለፈ ሰዎች ቁጥር 30 መድረሱ ተገለጸ። በጋምቤላ ክልል በተዛመተው የኮሌራ በሽታ 1002 ነዋሪዎች መታመማቸውንና ህይወታቸው ያለፈ ሰዎች ቁጥር 30 መድረሱን የክልሉ የጤና ባለሙያዎችና ባለስልጣናት አስታውቀዋል። የክልሉ መንግስትና የጤና ቢሮ የበሽታውን መስፋፋት ለመቀነስም እየጣሩ መሆናቸውን ገልጸው የመድኃኒትና የተሽከርካሪዎች እጥረት በመኖሩ በሚፈለገው ፍጥነት የበሽታውን ስርጭት ለመቀልበስ አለመቻሉ እንደነገሩት በመጥቀስ ዶቼ ቬለ ዘግቧል። ከየካቲት 3 2017 ዓ.ም የኮሌራ በሽታ በጋምቤላ ክልል መከሰቱን የክልሉ ጤና ቢሮ በቤተ ሙከራ መረጋገጡንም ቀደም ሲል ይፋ አድርገው ነበር። የበሽታው ስርጭት በተለይም በክልሉ ኑዌር ዞን ከደቡብ ሱዳን ተሻግሮ ወደ አዋሳኝ አኮቦ ወረዳ ሳይገባ እንዳልቀረ የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትቤል ግርማል ተናግረዋል። መምሪያ ኃላፊው አክለውም በሽታው ወደ ሌሎች አካባቢዎች እንዳይዛመትም ጥረቶች ሲደረጉ ቢቆዩም ስርጭቱ በአጭር ጊዜ ውስጥ በዞኑ 5 ወረዳዎች መስፋፋቱን ገልጸዋል። በተለይ ወደ አኮቦና ዋንቱዋ ወረዳዎች ለመድረስ የመንገድ አለመመቻቸት፣ ከበሽታው ስርጭት መስፋፋት ጋር የመድኃኒት እጥረት፣ የተሽከርካሪ አለመኖር ችግሩን ለመቀልበስ አስቸጋሪ ማድረጉን ዘገባው አክሏል። የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትቤል ግርማል የበሽታው ስርጭት በተለያዩ ወረዳዎች እየተስፋፋ መሆኑን ጠቁመው አኮቦ ወረዳ የመጓጓዣም ሆነ የስልክ ችግር በመኖሩ የተሟላ መረጃ ማግኘት እንደማይቻል መግለጻቸውን መዘገባችን ይታወሳል። ከደቡብ ሱዳን እንደተዛመተ የሚገመተው ይህ የኮሌራ በሽታ ከየካቲት 3 ቀን 2017 ዓ.ም ጀምሮ በጋምቤላ ክልል አኮቦ ወረዳ መከሰቱን የጋምቤላ ክልል የጤና ባለስልጣናት መግለጻቸውም ይታወቃል። በኦሮሚያ ክልል ባለው የጸጥታ ሁኔታና በአየር ንብረት ለውጥ ሳቢያ የወባ ስርጭት በከፍተኛ ደረጃ መጨመሩ ተገለጸ። በኦሮሚያ ክልል ባለው የጸጥታ ሁኔታና በአየር ንብረት ለውጥ ሳቢያ የወባ ስርጭት በከፍተኛ ደረጃ መጨመሩን የፈረንሳይ የዜና ወኪል ዘግቧል። በምዕራብ ወለጋ ዞን ብቻ በነጆ ከተማ ባለፉት 2 ዓመታት በሆስፒታሉ ሕክምና ካገኙ 26,000 ታካሚዎች መካከል 77 በመቶዎቹ በወባ የተያዙ እንደነበሩ የሆስፒታል ምንጮች መናገራቸውን ዘገባው ጠቅሷል። ካለፈው ዓመት ጥር እስከ ተያዘው ዓመት ጥቅምት ወር ድረስ በመላ ሀገሪቱ 7.3 ሚሊዮን የወባ ታማሚዎችና ከ1,000 በላይ ሟቾች መመዝገባቸውን የጠቀሰው ዘገባው እስካለፈው ጥር ወር የነበረው አንድ ዓመት በሀገሪቱ በወባ ታማሚዎች ብዛት ከፍተኛው እንደሆነ ጠቅሷል። በተለይም ከቀጣዩ ሰኔ እስከ መስከረም ባለው የክረምት ወቅት የወባ ታማሚዎችና ሟቾች ቁጥር በከፍተኛ ደረጃ ላይ ሊጨምር ይችላል የሚል ስጋት እንዳለ የረድኤት ድርጅቶችና መንግስታዊ ተቋማት የሚገልጹ ሲሆን ለዚህም ተገቢ ዝግጅት እንደሚያስፈልግ እያሳሰቡ ይገኛሉ። የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስኤአይዲ በመላው ሀገሪቱ ለወባ በሽታ መከላከያና መቆጣጠሪያ የሚሰጠውን ድጋፍ ማቋረጡም የወባ ስርጭቱን ያባብሰዋል ተብሎ አስግቷል። በቅርቡም የወባ ስርጭት መባባስ እንደ ሀገር ብቻ ሳይሆን በዓለም አቀፍ ጭምር መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ ለሕዝብ ተወካዮች ምክር ቤት ገልጸው ነበር። በዓለምም ሆነ በኢትዮጵያ የአየር ንብረት ለውጥ መቀያየር የወባ ተጋላጭነትን ቁጥር መጨመሩን መጠቆማቸውም ይታወሳል። ለመንግስት ሰራተኞች ከተፈቀደው የደሞዝ ማስተካከያ ክፍያ የ2 ወር እንዳልተከፈላቸው የቤንሻንጉል ጉሙዝ ክልል የመንግስት ሰራተኞች ተናገሩ። በፌዴራል መንግስት ከጥቅምት ወር 2017 ዓ.ም ጀምሮ በመላ ኢትዮጵያ ለሚገኙ የመንግስት ሰራተኞች ከተፈቀደው የደሞዝ ማስተካከያ ክፍያ የ2 ወራት አልተፈጸመልንም ሲሉ በቤንሻንጉል ጉሙዝ ክልል የሚገኙ የመንግስት ሰራተኞች ቅሬታቸውን ማቅረባቸውን ሪፖርተር ዘግቧል። የክልሉ መንግስት የፌዴራል መንግስትን መመሪያ ወደ ኋላ በመተው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ክፍያ እንዲፈጸም መመሪያ በማውጣት የጥቅምትና የህዳር ወራት የደሞዝ ማስተካከያ ክፍያ እንዳናገኝ ተደርገናል በማለት ሰራተኞቹ መናገራቸውን ዘገባው አክሏል። የኑሮ ውድነቱ በሀገሪቱ ሁሉም አካባቢዎች ተመሳሳይ በሆነበት በዚህ ጊዜ በመንግስት የተወሰነን የኑሮ መደጎሚያ የደሞዝ ማስተካከያ ክፍያ መከልከል በምንም ሁኔታ አግባብ አይሆንም ያሉት አስተያየት ሰጪዎቹ ድርጊቱ የመንግስት ሰራተኞችን ያሳዘንና ሞራላችንንም የነካ ነው በማለት አስረድተዋል። የቦሮ ዲሞክራሲያዊ ፓርቲ የስራ አስፈጻሚና የህዝብ ተወካዮች ምክር ቤት አባል ዶክተር መብራቱ አለሙ ለሪፖርተር እንደገለጹት ክልሉ የ2 ወራት ክፍያ ለመፈጸም ለምን ፈቃደኛ እንዳልሆነ እኛም ሊገባን አልቻለም ብለዋል። ከፌዴራል መንግስት የሚመጡ መመሪያዎችን የክልሉ መንግስት መሻር አይችልም ያሉት ዶክተር ሙላቱ የክልሉ መንግስት ገንዘቡን ለኮሪደር ልማት ሊያውለው ፈልጎ ወይም ደግሞ በጀት የለም በሚል ምክንያት እንዳስቀረው ጥርጣሬ እንዳላቸው ገልጸው ድርጅታቸው ቦዴፓ ውሳኔው ተገቢነት አለ ብሎ እንደማያምንም ተናግረዋል። በጉዳዩ ላይ አስተያየት እንዲሰጡ ለቤንሻንጉል ጉሙዝ ክልል የፋይናንስ ቢሮ ኃላፊ አቶ ዚያድ አብዱላሂና ምክትል ቢሮ ኃላፊ ወይዘሮ ትዕግስት ደቢሳ ስልክ በመደወል ያደረገው ጥረት አለመሳካቱንም ዘገባው አክሏል። የተመድ ጸጥታው ምክር ቤት በአልሸባብ ላይ የጣለውን ማዕቀብ ለአንድ ተጨማሪ ዓመት በሙሉ ድምፅ አራዘመ። የተመድ የጸጥታው ምክር ቤት በአልሸባብ ላይ የጣለውን ማዕቀብ ለአንድ ተጨማሪ ዓመት በሙሉ ድምፅ አራዝሞ የማዕቀቡን አፈጻጸም የሚከታተለውን የባለሙያዎችን ቡድን ቆይታም ማራዘሙን ገልጿል። ምክር ቤቱ በውቅያኖስ በኩል ወደ ሶማሊያ የሚገቡ የጦር መሳሪያዎች፣ በአልሸባብ የከሰል የውጭ ንግድና በቡድኑ የተቀጣጣይ መሳሪያዎች ግዥ ላይ የተጣሉ ማዕቀቦች ሲጣሱ በአካባቢው የባህር ኃይል መርከቦች ወይም አየር ኃይል ያላቸው ሀገራት የጦር ኃይላቸውን ተጠቅመው እንዲያከሽፉ የሰጠውን ፈቃድም እስከ ቀጣዩ ዓመት ታህሳስ መጨረሻ አድሶታል። የጸጥታው ምክር ቤት ቋሚ አባላት የሆኑት አሜሪካ፣ ፈረንሳይና ብሪታንያ በአልሸባብና በየመን ሁቲ ኃይሎች መካከል ያለው ትብብር አሳሳቢ መሆኑን እየገለጹ ይገኛሉ። በሶማሊያ የአሜሪካ ኤምባሲ ሞቃዲሾ ውስጥ በበርካታ አካባቢዎች የሽብር ጥቃቶች እንደታቀዱ የሚያሳዩ የታመኑ መረጃዎች እንደደረሱት የሚገልጽ ማስጠንቀቂያ ትናንት አውጥቷል። የሽብር ጥቃት እንደሚፈጸምባቸው ከሚጠበቁት ቦታዎች አንዱ የሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ እንደሆነ ኤምባሲው ጠቅሷል። ይህንኑ ማሳሰቢያ ተከትሎም በሀገሪቱ የሚገኙ የአሜሪካ ዲፕሎማቶች ከቦታ ቦታ እንዳይንቀሳቀሱ ታዘዋል። ይህ በእንዲህ ያለ የአሜሪካ ውጭ ጉዳይ ሚኒስቴር የየመን ሁቲ ኃይሎችን ትናንት የውጭ አሸባሪ ድርጅት በማለት ፈርጇል። ሚኒስቴሩ የሁቲዎች ድርጊት በአሜሪካውያን ሲቪሎችና በመካከለኛው ምስራቅ በሚገኙ ሰራተኞችና የአሜሪካ አጋሮች እንዲሁም በዓለም የባህር ንግድ ላይ የደህንነት ስጋት እንደደቀነ ገልጿል። ውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ ከሁቲዎች ጋር ግንኙነት የሚያደርጉ ማንኛቸውንም ሀገራት እንደማትታገስ አስታውቀዋል። የሁቲ ኃይሎች ለሶማሊያው አልሸባብ ዘመናዊ የጦር መሳሪያዎችን እንደሚያቀብሉ የተለያዩ ሪፖርቶች ያመለክታሉ። ተመልካቾቻችን፣ የዕለተ ረቡዕ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።